በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2011 ዓ.ም እየተዘጋጀ ወደ እናንተ የሚቀርብላችሁ ዘመነ ትንሣኤ የተሰኘው ተከታታይ መንፈሳዊ ጭውውታችን ነው። ዘመነ ትንሣኤ መንፈሳዊ ጭውውት ክፍል 6 እነሆ። ዘመነ ትንሣኤ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ። ተዋንያን ፍቅረ ሥላሴ እንደ ዳዊት፣ ስዩም እንደ አቶ አማረ፣ ዘውድነሽ እንደ እናት አገረደች፣ ታየች እንደ ሜላት፣ ወይንሸት እንደ ወይዘሮ የሺ፣ እልፍነሽ እንደ ፀሐይ ናቸው። ዘመነ ትንሣኤ መንፈሳዊ ጭውውት ክፍል 6 እነሆ። ዘመነ ትንሣኤ።
ክርስቶስ ሕያው ነው፣ ሞት ያላስቀረው፣ የለም በመቃብር ተነስቷል በክብር፣ የለም ከመቃብር ተነስቷል በክብር።
እማዬ፣ ከይቅርታ ጋር አሁን ሰዓቱ ገና ነው። ስለ ዕርገተ ክርስቶስ ትንሽ እንድንማማር ቆዩ በያቸው።
ውይ ልጄ፣ እውነት ነው። ዕርገት እኮ የባለፈ ሐሙስ ዕለት ነበር። ለነገሩ ቤተ ክርስቲያን እኮ ተማምረንበታል።
አውቃለሁ እማዬ፣ ግን ቤት ስንደግመው ደግሞ ደስ ይለኛል፣ ደግሞም በጣም ይገባኛል ብዬ ነው።
ወይ ጉድ! ብቻችሁን ቆማችሁ ምንድን ነው የምታወሩት? የሽዬ አትመጡም እንዴ?
መጣን። ውይ ሰማሽን እንዴ? ልጄ ፀሐይ እንዳይሄዱ ጠይቂያቸው ስለ ዕርገተ ክርስቶስ ያስተምሩን እያለች ነበር። እኔ ደግሞ እንዳይመሽባችሁ ፈርቼ ባለፈው ተምረናል እያልኳት ነበር።
በጣም ጥሩ ሀሳብ ነው። እኔም ትምህርቱ አመልጦኝ ነበር። በሉ ጀምሩ። አማረ አይመሽብንም አይደል የኔ ውድ?
መልካም። ቢመሽስ ደግሞ ምን ችግር አለው ብለሽ ነው? ካልሆነ ይህስ ቤታችን አይደለም እንዴ? የእግዚአብሔር ቃል ስናወራው አድረን ብንውል እኔ በጣም ደስ ነው የሚለኝ። ታውቂያለሽ አይደል?
አዎ አውቃለሁ የእኔ ውድ ባለቤት። በል አንተው ጀምርልን፣ ባንተው ነው ሁሉም የሚያምረው።
እሺ የእኔ ውድ ባለቤት ካልሽ እሺ። እንግዲህ ቃሉ ሲጀምር እንዲህ ይላል። አርገ እግዚአብሔር በይባቤ ወግዚእነ በቃለ ቀርን። መዝሙረ ዳዊት 46 ቁጥር 5 ላይ ጌታችን ኢየሱስ ክርስቶስ ማታ ማታ እየወጣ የሚያድርባት፣ ሐሙስ ሌሊት በይሁዳ በኩል ለአይሁድ ተላልፎ የተሰጠባት፣ ሐዋርያት ስለ ነገረ ምጽአቱ ጠይቀው የተረዱባት፣ ከሙታን ተለይቶ በተነሳ በ40ኛው ቀን ጌታችን ያረገባት ተራራ ደብረ ዘይት። አርገ የሚለው የግዕዝ ግስ አረገ፣ ወጣ የሚሉትን የአማርኛ ቃላት የሚፈታ ሲሆን ዕርገት የሚለው ስምም ማረግን፣ መውጣትን፣ አወጣጥን ያመለክታል። ዕርገት ማለት መውጣት ወይንም ደግሞ ከፍ ከፍ ማለት ነው።
በእውነት አባዬ ጸጋውን ያብዛልህ። ለሁላችሁም እግዚአብሔር ቃለ ሕይወትን ያሰማልን። በሉ እስኪ ቀጥሉ።
አሜን። እሺ ልጄ በሉ አዳምጡ። ይኸውም ከአንድ ቦታ ወደ አንድ ቦታ መሄድን ያመለክታል። መጽሐፍ ቅዱስ የእግዚአብሔር ነቢይ የሆነው ኤልያስ ሳይሞት በሕይወት እያለ በእሳት ሰረገላ ተቀምጦ ወደ ሰማይ ማረጉን ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በ40ኛው ቀንም ወደ ሰማይ ማረጉን የአዲስ ኪዳን ጸሐፊዎችም ምስክርነታቸውን ሰጥተዋል።
ስለ ዕርገተ ክርስቶስ እንመልከት። ስለ ጌታችን ኢየሱስ ክርስቶስ ዕርገት ቅዱስ ዳዊት አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ በማለት በትንቢት መነጽርነት ተመልክቶ በመንፈስ ዘምሯል። ይህም ትንቢቱ ይፈጸም ዘንድ ከሙታን ተለይቶ በተነሳ በ40ኛው ቀን ደቀ መዛሙርቱን ወደ ቢታንያ ይዟቸው ሄዷል። የቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 50። ወደ ሰማይ ከማረጉ በፊት ለደቀ መዛሙርቱ በተለያየ ቦታ ተገልጾ ታይቷቸዋል። ትምህርትም አስተምሯቸዋል። ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ እራሱን አሳያቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 3። በዚህ ቀናት ውስጥ ጌታችን ሥርዓትን አስተምሯቸዋል።
በእውነት እግዚአብሔር ጸጋውን ያብዛላችሁ፣ ቃለ ሕይወትን ያሰማልን። ይህንን የመሰለ ጣዕም ያለው ትምህርት ልታስቀሩብኝ ነበር። እሺ እማዬ።
አሜን ልጄ። ኧረ አይቀርብንም፣ እንማማራለን። በሉ ተከታተሉ። ቤተ ክርስቲያንም ይህንን ትምህርት ኪዳን ብላ ትጠራዋለች። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለሐዋርያት የነገራቸው መጽሐፈ ኪዳን ይባላል። ጌታችን በእውነት እንዳረገ ይህም ሊታመን የማይቻል እንዳልሆነ የቤተ ክርስቲያን ሊቅ ቅዱስ ዮሐንስ አፈወርቅ ያስረዳል። ሕማም የሚስማማው ግዙፍ ሥጋን ተዋህዶ ሳለ ከስቅለቱ አስቀድሞ በባህር ላይ ከሄደ ዛሬ ነፋስን ከፍሎ ሲያርግ ቢታይ ማንም ማን አይጠራጠር፣ ሥጋው አልተለወጠምና። ሃይማኖተ አበው ዘዮሐንስ አፈወርቅ ክፍል 13 ቁጥር 15። አንቃዕዶየት ዓይን ወዘንተ እንዘ ይብሉሙ ተለዓለ ወነስአቶ ደመና ወዐርገ ሰማይ እንዘ እሙንቱ ይኔጽሩ ኀቤሁ ወተሰወረ እምአዕይንቲሆሙ። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ።
በትክክል እግዚአብሔር አምላክ የልቦናችን ዓይን ይክፈትልን። እንግዲህ አምላካችን ኢየሱስ ክርስቶስ ወደ ሰማይ የወጣው በርህቀት ወይንም በመራቅ እንጂ በርቀት ቀጠብቆ ይነበብ ረቂቅ በመሆን አይደለም። ይህ ከማለት አስቀድሞ የተዋሃደውን ስጋ አርቆ ግዙፋንነቱን አጥፍቶ ሳይሆን ከመለኮቱ ጋር በተዋህዶ አንድ የሆነ ግዙፍ ስጋ ግዙፍነቱን ሳይለቅም ከዓይን በመራቅ ከፍ ከፍ በማለት ወደ ሰማይ በመውጣት ነው።
በትምህርቱ የተጽናኑ፣ በታምራቱ የተማረኩ፣ ትዳራቸውን፣ ወላጆቻቸውን፣ ሀብታቸውን፣ ስልጣናቸውን የተውለት ሐዋርያት ለ3 ዓመት ከ3 ወር አብሯቸው ከቆየ ኢየሱስ ክርስቶስ በሥጋ ሲለያቸው በናፍቆት ተይዘው ወደ ሰማይ ሲወጣ ትኩር ብለው ተመለከቱት። ያሳያቸውን ፍቅር እሩሁ ወመሃሩ በማለት ያዘዛቸውን አገልግሎት እንዴት እንደሚወጡት እያሰቡ ትኩር ብለው ተመለከቱት።
በእውነት እግዚአብሔር ጸጋውን ያብዛላችሁ፣ ቃለ ሕይወት ያሰማልን። ሆሆይ እኔ የምለው እኔስ መቼ ተምሬ ነው እንዲህ በህሊና ይዤ መልሼ የማስተምረው? እኔ እኮ ሰማለሁ፣ የተማርኩትንም መርሳት ነው ስራዬ።
ግድ የለም የኔ ልጅ፣ ብቻ ተማሪ፣ አንድ ቀን ይቀመጣል። አላስተዋልኩትም ያልሹም ትምህርት በቦታው ሲሆን ልክ እንደ ጸደይ አበባ መፈንዳትና ማበብ ይጀምራል። ወደ ትምህርታችን እንመለስ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ከዕለተ ዓርብ ስቅለት በፊት በመጨረሻዎቹ ጊዜያት ለደቀ መዛሙርቱ ካስተላለፈው መልእክት ውስጥ አንዱ ዕርገቱንና ዳግም ምጽአቱን የሚያመለክት ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ።
ወደ እኔም እወስዳችኋለሁ ዮሐንስ 14 ቁጥር 3 ብሏቸዋል። እርሱ በአካል ስለሚለያቸው የሐዘን ስሜት እንዳይሰማቸው የሚያጽናና መንፈስ እንደሚልክላቸው ከሞቱ አስቀድሞ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ዮሐንስ 14 ቁጥር 26 ብሎ ነግሯቸዋል። እነዚህ የጌታችን ንግግሮች ለደቀ መዛሙርቱ የሰንበት ንግግሮች ብቻ ሳይሆኑ የማረጋጊያና ተስፋ ጭምር የሚሰጡ ነበሩ። ለጊዜው ተለይቷቸው ቢሄድም እንደማይተዋቸው ያሳየበት የፍቅሩ መገለጫዎች ነበሩ።
አዎ በትክክል እስከ መጨረሻው እንደማይተዋቸውም ቃል ገብቶላቸዋል። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የማቴዎስ ወንጌል ምዕራፍ 28 ከቁጥር 19 በማለት ለእነሱ ብቻ ሳይሆን ከእነርሱ ቀጥሎ ለሚነሱት የቃሉ አገልጋዮች ቃል ገብቶላቸዋል። እጁንም አንስቶ ባረካቸው። ደቀ መዛሙርቱን ወደ ደብረ ዘይትም ይዟቸው ወጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ወንጌልን ሰብኮ ሌሊት የሚያድርበት የነበረው በደብረ ዘይት ነበር።
አዎ፣ ይህ ስፍራም ስለ ዳግም ምጽአቱ ለደቀ መዛሙርቱ ትምህርት የሰጠበት ቦታ ነው። ደቀ መዛሙርቱ በዚህ ስፍራ ሊያደርግ ሲል በዚህ ወራት ለእስራኤል መንግስት ትመለሳለህን? የሐዋርያት ሥራ ምዕራፍ 1 ቁጥር 6 ሲሉ ጠይቀዋል። ይህም ገና በምድራዊና ከስጋዊ አስተሳሰብ ገና ያልወጡ መሆናቸውን ያሳያል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከምድራዊ አስተሳሰብና ከስጋዊ መንፈስ እንዲላቀቁ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ኃይልን ከላይ እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የቅዱስ ሉቃስ ወንጌል ምዕራፍ 24 ቁጥር 49 ብሏቸዋል። ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ በማለት ተስፋቸውን ብሩህ አድርጎታል። እጆቹንም አንስቶ ባረካቸው፣ ወደ ሰማይም አረገ።
በትክክል ወደ ሰማይ አርገህ ምርኮን ማረክህ መዝሙረ ዳዊት 67 ቁጥር 18 የሚለው የትንቢት ቃል እነሆ ጌታችን ወደ ሰማይ ባረገ ጊዜ ተፈጸመ። የሰው ልጅ ሁሉ ሕገ እግዚአብሔርን በመተላለፍ በሰይጣን አገዛዝ ስር ወድቆ በምርኮኝነት ተይዞ ነበር። አሁን ግን የሰይጣን ወጥመድ ተሰበረ። የሰው ልጅ ከምርኮኝነት ተላቆ ነፃ ወጣ። ጌታችንም ሰይጣንን ድል አድርጎ ወደዚህ ዓለም የመጣበትን ዋና ዓላማ ፈጽሞ በክብር ወደ ሰማይ አረገ። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖር የሰው ልጅ ነው ዮሐንስ 3:13 የሚለው ቃል ተፈጸመ። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታችንና መድኃኒታችን ኢየሱስ ክርስቶስን እንጠባበቃለን ፊልጵስዩስ ምዕራፍ 3 ቁጥር 20 ሲል ሐዋርያው ተናገረ። ከምድራዊው ሕይወት ይልቅ ሰማያዊ ሕይወትን እንዲመለከት አደረገው።
በእውነት ድንቅ ትምህርት ነው። አፌን ከፍቼ ነው የቀረሁት። ግሩም ነው። እስካሁን ምንም አላስተዋልኩም ነበረ።
እኔስ ብትል ዳዊት በጣም ይገርማል። ይቅርታ ግን አቋረጥኳችሁ።
ምንም ችግር የለው ልጆች፣ ብቻ እናንተ ተከታተሉ። ነቢር በየማን አብ፣ ነቢር በየማን በቀኝ መቀመጥ በመጽሐፍ ቅዱስ አግባብ መሰረት ዕሪናን ወይም ስልጣንን አንድ መሆንን ያመለክታል። በመለኮቱ የእግዚአብሔር አብ ልጅ በትስብእቱ ወይንም ስጋን በመዋሃዱ የማርያም ልጅ ኢየሱስ ክርስቶስ ካረገ በኋላ በአብ ቀኝ ተቀመጠ ይለናል የቅዱስ ማርቆስ ወንጌል ምዕራፍ 16 ከቁጥር 19። ይህ ስለ መለኮቱ የተነገረ አይደለም። በመለኮቱስ ከአብ ስልጣን ዝቅ ያለበት የዓይን ጥቅሻ ያህልም ጊዜ የለምና። ነገር ግን ከተዋህዶ በፊት ደካማ በደለኛ ውርደት የሚስማማው የነበረ የእኛ ስጋ ከተዋህዶ በኋላ ጸጋን የሚያድል እውነተኛ ፍርድን የሚያደርግ ከአብ ከመንፈስ ቅዱስ ጋር እኩል ስልጣን ያለው እውነተኛ አምላክ እንደሆነ ለመግለጽ ነው።
ስለ ዕርገተ ልቦናም እንመልከት። ሲጸልዩም ሆነ ሲናገሩ፣ ሲጾሙም ሆነ ሲመገቡ፣ ሲሰሩም ሆነ ሲያርፉ የአምላክን ውለታ በማሰብ በ24 ሰዓት ውስጥ ለምን ያክል ደቂቃዎች ያርጋሉ ወይም ይመሰጣሉ? ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ አብሯቸው እያለ ያዘዛቸውን ትእዛዝ ለመፈጸም እስከ ሕይወት ፍጻሜ ድረስ በመታመን አደራቸው እንደተገበሩ ሁሉ በሐዲስ ኪዳንም ያለ ምእመናንም ጌታችን መድኃኒታችን ኢየሱስ ክርስቶስ በበረት ውስጥ በመወለድ የደቀ መዛሙርቱን እግር በማጠብ የሰጠንን የትህትናን አደራ እንዴት አድርገው ተወጣን ነው ጥያቄው። ሁላችንንም ይመለከታል።
በትክክል የሽዬ ወደ ግብጽ በመሰደድ በመስቀል በመቸንከር ያሳየንን መከራውን የመቀበል አደራ እንዴት እያስተዋልነው ነው? አልዓዛርን ከሙታን በማንሳት ራሱን በገዛ ስልጣኑ ከሙታን በመነሳት የነገረንን ትንሣኤ ዘጉባኤን ተስፋ የማድረግ አደራ በሐሳባችን እያረግን ልባችንን ከፍ ከፍ እያደረግን ክርስቲያናዊ ምግባራትን ከሃይማኖት ጋር አስተባብረን በመያዝ ልንጠብቀው ይገባል። እኛም በላይ በሰማይ ያለውን ዘለዓለማዊ ሕይወት እያሰብን በሃይማኖት ጸንተን ሕጉን ትእዛዙን ጠብቀን እንድንኖር ጥበቡንና ማስተዋሉን እግዚአብሔር አምላክ ያድለን። አሜን።
አሜን አሜን አሜን። በእውነት እኔ በጣም ደስ ብሎኝ ነበር የማዳምጣችሁ። የእግዚአብሔር ቃል ሁልጊዜ አዲስ ነው፣ አይጠገብ ላስተዋለው ሰው።
በእውነት እግዚአብሔር ያክብርልኝ። በሉ እንግዲህ በሰላም ግቡ። ምንም አያስፈራ። ቀስ እያላችሁ ሂዱ።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ተዘጋጅቶ ወደ እናንተ የቀረበላችሁን ዘመነ ትንሣኤ የተሰኘውን ክፍል 6 መንፈሳዊ ጭውውታችንን ነበር። በቀጣይ ክፍል 7 እስከምንገናኝ ቸር ሰንብቱልን እንላለን። ውድ ጊዜና ሰዓታችሁን መስዋዕት አድርጋችሁ ስትከታተሉን ስለቆያችሁ በልዑል አምላካችን በእግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።